ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። በዛሬው ቆይታችን ደግሞ እንደተለመደው የተለያዩ ቪዲዮዎችን የተለያዩ ትምህርቶችን እንመለከታለን። በእነዚህ ቪዲዮዎች ውስጥ ብዙ ነገር የምናገኝበት፣ ብዙ ቁም ነገር አዘል መረጃዎችን የምናገኝበት። ስለዚህ ውድ ቤተሰቦቼ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ሁሌም እንደምናገረው ቪዲዮ ስትጀምሩ like ብታደርጉ ለብዙ ሰዎች ይደርሳል። ስለዚህ ውድ ቤተሰቦቼ በቀጥታ ወደ ዛሬው መርሃ ግብራችን ከኔ ጋራ በቀጥታ እንጓዛለን ማለት ነው። ወደ ቪዲዮአችን እንሂድ።
የምናውቀውን እንናገራለን አለ። በስንትነት ተናገረ እግዚአብሔር? በሶስትነት ውስጥ እና በአንድነት ውስጥ ኢየሱስ ክርስቶስ በዚህ ዓለም መጣና የምናውቀውን እንናገራለን። ከአብ ከአባቱ ዘንድ ያለውን ኃይል ሲገልጽ የምናቀውን አለ። የነቢያትንና የአሳለፉትን የቀድሞዎችን ቅዱሳን አባቶች ተስፋ ጭምር አንድ ጋር አያይዞ የምናውቀውን እንናገራለን። እናንተ የምታውቁትን ትናገራላችሁ እንዴ? የምናውቀው መናገር አቅቶን አይደለም እንዴ ተቸገርን። የምናውቀውን ምን እንላለን? እንናገራለን። እሺ የምናውቀው ምንድን ነው? ዛሬ የምናውቀው እሺ ክርስቶስ የምናውቀውን እንናገራለን አለ። እኛ ምንድን ነው የምናውቀው? የምናውቀው የጎረቤታችን ማደግ እየቆጨን ነው የምንናገረው። የምናውቀው እንዲህ ነው፣ ይሄን ያህል ነው የምናውቀው። የምናውቀው የጓደኛችን በቢሮ ውስጥ መመንደግ እየቆጨን ነው የምንናገረው። በለጠን ብለን ነው የምንናገረው። ሴትም ከሆነች በለጠች ብለን ነው የምንናገረው። ይሄ ነው መንደሩ ያለው ወሬ፣ በአካባቢው ያለው ወሬ፣ በጠጅ ቤት ያለው ወሬ፣ በአረቄ ቤት፣ በቢራ ቤት፣ በድራፍት፣ በውስኪው ቤት፣ በየደረጃ ያለው ወሬ በለጠችና በለጠ ነው። በቃ ይሄን ነው የምናውቀው። የምናውቀውን እንናገራለን። ከዛ ያየነውን ደግሞ ምን እንላለን አለ? እንመሰክራለን። ከሰማይ የወረደው ይሄን ሊናገር ነው። የሚመሰክር ስለጠፋ የሚመሰክር ዘንድ መጣ። ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር መንፈሳዊ የሕይወት ስጦታ ልደት ይሄንን ሊናገር ከሰማይ ወረደ። ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። የአዳምን ቋንቋ ሊለውጥ፣ የሔዋንን ቋንቋ ሊለውጥ ከቅድስት ድንግል ማርያም ቃል ሥጋ ሆነ። ከዛ በኋላ ያ ቃል ሕያው ቃል ሆነ። ዲያብሎስ ይህንን ሕያው ቃል ይኸው አበላሸብን። እዚህ የሐሜት ኑሮ፣ የክፋት ኑሮ፣ የትችት ኑሮ፣ የቀውስ ኑሮ፣ የመከራ ኑሮ፣ የመከራ ቋንቋ፣ የሐዘን ቋንቋ፣ ቋንቋችን በሙሉ እንኳን ለሰው ለአራዊት እንኳ የማይጥም ሆኗል። ንግግራችን፣ ድምጾቻችን የሚወጣው በበረከት ውስጥ አይደለም። የሚወጣው ከክፉ መናፍስት ጋር ነው የምንናገረው፣ ከክፉ ጠባይ ጋር ነው፣ ከክፉ ባህሪ ጋር ነው የምንናገረው፣ ከአመፃ ጋር ነው፣ ከክህደት ጋር ነው፣ ከምቀኝነት ጋር የምትናገረው ቋንቋ ፍሬ አያፈራም፣ ትውልድን ያጠፋል እንጂ ትውልድን ያረክሳል፣ ትውልድን ከነበረከቱ ያወድማል እንጂ እውነት አይሆንም። ስለዚህ ለዛም መሰረታዊ የሆነውን ነገር ማስተዋል ስንጀምር እየጎደልን የኖርን ስለሆነ፣ እግዚአብሔር እንዳይናገርልን በር ዘግተን ስለኖርን፣ የበረከት ድምጾች ከሕይወታችን አልወጣ ብለው ለዘመናት የተሰቃየንባቸው አንዱና ትልቁ መናገር መቻላችን ነው። ቃል ስጋ ነበር የሆነልን። እኛ ግን በመናገራችን እንጠፋለን፣ በመናገራችን እንሰደዳለን፣ በመናገራችን መከራ እናያለን። በመናገራችን ስለ በረከት ስትናገር ወዲያው ለውጠው ወደ እርግማን ይለውጡታል። እግዚአብሔር ስለሰጠህ ተስፋ ስትናገር ወዲያው ለውጠው ወደ ሌላ ቋንቋ ይመነዝሩታል። ስለዚህ ሰው በመናገሩ ነው ትልቅ ጥፋት የመጣው። በመናገራቸው አይደለም ባቢሎን የሚለው ቃል የመጣው። ተተረማመሱ። የምናቀውን እንናገራለን። ልናውቀው የሚገባ ብዙ እውነቶች አሉ።
ከሰማይ አምላክ ዘንድ ሁል ጊዜ ድምፁን በመስማት በኩል ሕይወታችን እንዲያፈራ፣ የዘላለም ሕይወትና ታሪክ ከሕይወታችን ውስጥ ተያይዞ ለትውልድ እንዲደርስ በምንናገረው ነገር ውስጥ ተስፋ ነበረ። ግን ያው ዲያብሎስ ከአሰራር ዘዴዎቹ አንዱ ቋንቋችንን መለወጥ ነው። አሁን እዚህ ስለ እግዚአብሔር ቸርነት እንናገራለን። ከዚህ በኋላ ደግሞ ስጋ ቁረጥ ነው ዛሬ፣ በቃ ምንም የሚተርፍ ነገር የለም። ትላንት ስለ ስጋ ነበር መንገድ የተዘጋጋው፣ በሙሉ የስጋ ጊዜ ነበረ እና ለአንድ ዓመት የምንሰናበተው ይመስላል 2 ወሩን እና ደህና ሁን ደህና ሁን bye bye ያልን ይመስላል እና ትንቅንቅ ነው። በዚህ ሂደት ውስጥ ቋንቋዎቻችን በደንብ ፈልጉና አገኙት ምን እንደምናወራ። ምንድን ነው? በበረከት ድምፅ ውስጥ ነው ያለነው። በጽድቅ ቃል ውስጥ ነው ያለነው። በሰማያዊ አምላክ ሀሳብ ውስጥ ነው ያለነው። ድምፃችን ምን እያወራ ነው? አንዱን አንዱን እየበላው ነው? አንዱን አንዱን እያሳደደው ነው? ወይስ ሙሉ ለሙሉ የጥፋት አካሄዶችን ከአኗኗራችን ጋር አለማምደ ነው? ቋንቋችንም ያንኑ ገላጭ ሆኗል። የምናቀውን እንናገራለን፣ ያየነውን እንመሰክራለን። ምስክራችንን ግን አትቀበሉትም። ምን አትሉትም አለ። የአዲስ ኪዳን ሕዝቦች እንዲህ ናቸው። በቃ ምን አደከመ? የአዲስ ኪዳን ሕዝብ ሰማያዊ ምስክርን አይቀበልም። ቸግሮን ነው። አሁን በጣም ስለቸገረን በብዙ ድንዛዜ ውስጥ ስላለፍን ነው አሁን ወደዚህ ምንድነው ነገሩ እያልን የመጣ ነው። ያም ሆኖም አንቀበለውም። አይናችንም እያየ በሚከተሉት አኳኋን ውስጥ ሰይጣን ብዙ ስራዎችን ሰርቷል። አንደኛው መንፈሳዊ ድንዛዜን አብዝቶ በሕይወታችን ላይ አክብዶብናል። ሁለተኛ የአስተሳሰባችን የውስጥ የማስተዋል ብርሃንን ሙሉ በሙሉ ለማጥፋት ትግል አድርጓል። በብዙዎቹ ዘንድም ይሄ ጠፍቷል። ግን አካላዊ ገበናቸው ብቻ ሲመላለስ ሰብአዊ ሙሉነት ያላቸው ይመስላሉ እንጂ ሰብአዊ ጎደሎነት እየጨመረ የመጣ ነው። የወረደው ካልሞላው፣ ከሰማይ አምላክ ሰማይ የወረደው ካልሞላው፣ በስጋዊ ጥበብ ዘዴ፣ በትምህርት ቤት ሙያ፣ እውቀት፣ ፍልስፍና እና logic የሚሞላ ነገር አይደለም። በቃ በዚህ እርግጠኛ ልንሆን ያስፈልገናል። 50ውን በደስታ ስትኖር 50ውን ትደክማለህ፣ 50ውን እግዚአብሔር ይሞላልሃል። በቃ ይሄ ነው። ሰላም ከሰጠህ፣ ከተረጋጋህ፣ በመንፈሳዊ ተስፋ ውስጥ ካለህ ራእይህን የሚመለከተው እግዚአብሔር ብቻ ነው። አብርሃም ባዶ እጁን እኮ በከነዓን ምድር ላይ ያለውን እይታ ከእግዚአብሔር ጋር እንዲያይ እድል ያገኘው እይ ያለው እግዚአብሔር ያየውን ብቻ ስላየ ነው። ሎጥ እግዚአብሔር ያላሳየውን ስላየ ሰዶም ገባ። በራሱ ዘዴ ነበረ ያየው፣ በራሱ ዓይን ነው ያየው፣ በራሱ ፍልስፍና ነው ያየው። ጥሬውን ዓለም ካለው ውበትና ገጽታ ጋር አድርጎ ነበር ያየው። ግን የሚቃጠል አገር ነው። አብርሃም ግን እይ ያለውን አየ። ከዛ በኋላ ዘሩም ትውልዱም ከጥፋት ተረፈ።
ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። ስለዚህ ውድ ቤተሰቦቼ እኛም የምንሰማ ብቻ ልንሆን አይገባም። በእውነት ነው የሚላችሁ ውድ ቤተሰቦቼ፣ አንድ ቃለ እግዚአብሔር፣ አንድ ወንጌል ስንሰማ ለሕይወታችን የሚያስፈልገንን የጎደለን ቦታ ላይ ልንሞላው ይገባል እና ብዙዎቻችን በአካሄዳችን፣ በጉዟችን፣ በመንገዳችን ትልቁ እየተጎዳን የመጣነው ጉዳይ አንዱ ይሄ ነው። ቃለ እግዚአብሔር ሰምተን ተግባራዊ የማድረግ ጉዳይ ላይ ብዙዎቻችን ፈተናዎች ይገጥሙናል። ያንን ፈተና ደግሞ አልፈን ወደ እግዚአብሔር የምንቀርብበት፣ ያንን ቃለ እግዚአብሔር በሕይወታችን የምንኖር ልንሆን ይገባል። እግዚአብሔር አምላካችን በእውነት ረጅም ዕድሜን ለአባታችን ያድልልን። እኛም 30፣ 60፣ 100 ፍሬ የምናፈራ እግዚአብሔር አምላካችን ያድርገን።
ኢየሱስ ክርስቶስን ወደ ምድረ በዳ እየመራ የወሰደው መንፈስ ምን አይነት መንፈስ ነው? የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ስትመለከቱ ከዚህም በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ መራው የሚል ቃል ታገኛላችሁ። መንፈስ የተለያዩ ትርጉሞች ያሉት ቃል ነው በመጽሐፍ ቅዱስ። የትኛው አይነት መንፈስ ነው ኢየሱስ ክርስቶስን ወደ ምድረ በዳ የመራው? የዚህ ቪዲዮ ዋና ዓላማ ነው። የመጀመሪያው መላእክት በመጽሐፍ ቅዱስ መንፈስ ይባላሉ። መዝሙረ ዳዊት መዝሙር 104 ቁጥር 4 ላይ ቅዱስ ዳዊት መላእክቱን መንፈስ የሚያገለግሉትን ነው የእሳት ነበልባል የሚያደርጋቸው ብሎ እግዚአብሔርን ያመሰግነዋል። በተመሳሳይ ሁኔታ አጋንንትን መናፍስት ይባላሉ።
በቅዱስ ጳውሎስ መልእክት ይህንን ማረጋገጥ እንችላለን። ኤፌሶን መልእክቱ ምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለም፣ ይልቁንም በጨለማ ዓለም ከሚገኙ መንፈሳዊያን ሰራዊት ጋር ነው ይላል። ስለዚህ መንፈሳዊያን ማለት መናፍስት ናቸው ወይም መንፈስ ነው ማለት ነው፣ አጋንንት። ሶስተኛው ራሱ እግዚአብሔር መንፈስ ቅዱስም መንፈስ ይባላል። ሳምራዊቷን ሴት ሲያስተምራት ጌታ ኢየሱስ ክርስቶስ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ሆነው ሊሰግዱለት ይገባል ብሏል። ዮሐንስ ወንጌል ምዕራፍ 4 ነው። ይህ ብቻ እንዳይመስላችሁ በመጽሐፍ ቅዱስ ነፋስ ራሱ መንፈስ ተብሎ ይገለጻል። እስመ መንፈስ ሀበ ፈቀደ ይነፍህ ብሎ ጌታ ኢየሱስ ክርስቶስ ኒቆዲሞስን አስተምሮታል። ነፋስ ወደ ወደደው ይነፍሳል፣ ከየት እንደመጣ ወዴትም እንደሚሄድ አታውቅም ማለት ነው። ታዲያ ከእነዚህ ትርጓሜዎች ውስጥ የትኛው መንፈስ ነው ኢየሱስ ክርስቶስን ወደ ምድረ በዳ የወሰደው ስንል የትኛውም አይደለም። ይልቁንም በሌላ የመጨረሻ ትርጉም በመጽሐፍ ቅዱስ አረዳድ መንፈስ ማለት ስሜት፣ ሐሳብ፣ ፍላጎት፣ የራስ ፍቃድ ማለት ይሆናል። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 5፣ አንደኛይቱ ቆሮንቶስ ማለት ነው። ምን ይላቸዋል? እኔ ከእናንተ ጋር ባልኖርም ኃጢአት የሚሰራውን፣ የሚያውካችሁን፣ ከክርስትና ዓለም ሊያስወጣችሁ የሚሞክረውን ሰው እንደኔ ሆናችሁ መፍረድ ነበረባችሁ። ምክንያቱም እኔ በስጋ ከእናንተ ጋር ባልኖርም ይላል፣ ወበመንፈስ ሀሎኩ ምስሌክሙ፣ በመንፈስ ግን ከእናንተ ጋር ነኝ ይላል። ስለዚህ ፍላጎቴ፣ ፍቃዴ፣ ሐሳቤ ከእናንተ ጋር ነው ማለት ነው። በተመሳሳይ ሁኔታ ጌታ ኢየሱስ ክርስቶስን ወደ ምድረ በዳ መንፈስ መራው ሲባል ፍላጎቱ፣ ፍቃዱ፣ የራሱ ሐሳብ ወሰደው ማለት ነው። ለዚህ ነው ኢትዮጵያውያን ሊቃውንት በትርጓሜ ወንጌል ላይ ይህንን ቃል ስትሰማ ኢተሐሊኬ ከመ ፍጡር ውእቱ፣ ኢየሱስ ክርስቶስን መንፈስ ወደ ገዳም ወሰደው የሚለውን ስታነብ፣ ስታነቢ እህቴ፣ ስትሰሙ ሁላችሁም ፍጡር ነው ብላችሁ እንዳታስቡ። ይልቁንም አላ ስምረቱ ይእቲ፣ መንፈስ የተባለችው ፍቃዱ ናት ተብሏል። ስለዚህ መንፈስ ወደ ምድረ በዳ ወሰደው ማለት ኢየሱስ ክርስቶስ በፍላጎቱ ወደ በረሃ ሄደ ማለት ነው። በፈቃዱም እኛን መስሎ ተራበ። በመራቡም ደግሞ ዲያብሎስ የፈተነውን ፈተና አሸንፎ አርአያና ቤዛ ሆነን ማለት ነው።
እግዚአብሔር አምላካችን በእውነት ስሙ የተመሰገነ የተወደሰ ይሁን። በጣም ድንቅ የሆነ ገለጻና ማብራሪያ ነው ወንድማችን የሰጠን። በጣም ደስ ይላል። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን፣ እኛም ሰምተን የምንተገብር እንድንሆን እግዚአብሔር አምላካችን ጥበቡን እውቀቱን እግዚአብሔር አምላካችን ለሁላችንም ያድለን። ወደ ቀጣይ ቪዲዮአችን ደግሞ እንሄዳለን።
አንዳንዴ ፈተናዎች ሲበዙብን ህመም ሲኖር ነው ወደ እግዚአብሔር የምንቀርበው፣ ጸሎት ማድረግ የምንጀምረው።
በችግር በኩል እግዚአብሔር ይፈልጋል፣ እግዚአብሔር ይጠራል። እሺ።
እና ጸሎት ማድረግ የጀመርኩት የጸሎት መጽሐፎችን የገዛሁት በዛ ጊዜ ውስጥ ነበር እና ጸሎት አደርጋለሁ። እኛ ጋር ብዙ ገዳማት የሉም። የመጀመሪያ ጅጅጋ ላይ ያለው ቤተክርስቲያን ቅዱስ ሚካኤል ቤተክርስቲያን ነው እና እዚህ መጥቼ ነው ብዙ ገዳማትን ያየሁትኝ። ከዛም ውስጥ እንግዲህ ከእለታት በአንዱ ቀን ቁጭ ብዬ ጸሎት አድርጌ ጨርሼ ስልኬን እየነካካው እዛው ጸሎት ቦታ ላይ ሳልነሳ የስውሯ ማርያምን ምስክርነት አየሁኝ። እህታችን ሮሚ ትባላለች። እሷ የሰጠችው ምስክርነት በጽሁፍ እያነበብኩኝ
ምን ይል ነበር? ታስታውሻለሽ?
በሰዓቱ ብዙ ሰው እሷ የብዙ ሰዎች ምስክርነት ነው የምትናገረው እዛ ጋር እና አረብ ሀገር፣ ውጭ ሀገራት ላይ ያሉ በቃ ምስለ አድኅኖን እያዩ የተደረገላቸውን እዛ ሆነው በስልክ አይተው ብቻ በመማፀን የሆነላቸውን ስትል እኔ ደጇ ረግጬ እንዴት አይሆንልኝም? በቃ ልቤ ሙሉ ሆነ። አላውቀውም። እዛ ጋር የነበረኝን ስሜት ካለፈ በኋላ ነው እንትን ያልኩትና comment አደረግኩ። በቃ ቀኑን ጽፌ እኔም የዛሬ ወር ደጇ ረግጬ ተደርጎልኝ እመሰክራለሁ ብዬ ቀኑን ጻፍኩ። እና በንጋታው ነው የሄድኩት። በንጋታው ደውዬ ቀጠሮ አስይዤ ሄድኩኝ። ማንንም አላቅም እንዳልኩ የጅጅጋ ልጅ ነኝ። ማንንም አውቀው የለም። የእህቴ ልጅ አንጠልጥዬ ይዤ ሄድኩ። በቃ ከቤቴ ስወጣ ጸሎት አድርጌ ወጣሁ። አታሳፍሪኝም፣ ደጅሽ ረግጬ አምኜሽ መጥቻለሁ አድርጊልኝ ብዬ ወጣሁ።
ደግሞ ይሆናል የሚል እምነት ደግሞ ሰነቅሽ።
በቃ ሙሉ ለሙሉ እኔ ይደረግልኛል ብዬ ነው የሄድኩት። ያ መንፈስ እንግዲህ እግዚአብሔር ሲመርጥህ ነው። አላውቀውም። የሆነ እንደ ሰው የምትጠራጠረው አለ ሌላ ጊዜ ላይ አዎ ሊሆን ይችላል ምናምን።
ይሄ ሊሆን ይችላል።
እኔ ግን በቃ ልበ ሙሉ ሆኜ ነው የሄድኩት። እናቴን ደውዬ በቃ ስውሯ ማርያም ሊሄድ ነው ምናምን ብዬ ነገርኳት። ሂጂ ይደረግልሽ፣ እንደ እምነትሽ ይሁንልሽ አለች። ከዛ ሄድኩኝ። ካካ ሲያደርግ ፖፖ ላይ ሲቀመጥ ደም ነው የሚወጣው። በጣም ነበር የምጨነቀው። ትምህርት ቤት ለመሸኘት እናቱም አባቱም ውጪ ነበሩና እኔ ነበርኩ ማሳድገው ኃላፊነት ወስጄና በጣም ከባድ ጊዜ ነበረ። እኔ ብቻዬን ነኝ እህቴ ልጅ ቤት እህቴ ቤት ሆኜ ማሳድገውና ከባድ ጊዜ ነበረ። ትምህርት ቤት ለመሸኘት እሳቀቃለሁ፣ ከልጆች ጋር ሲጫወት እሳቀቃለሁ። በቃ ይወጣል፣ ሙሉ ለሙሉ ይወጣል። ከዛ አጥቤ አጽድቼ ምናምን ነው መልሼ በጣቴ ገፍቼ የምከተው እና ሰቀቀን ነው ለሱ፣ ሕፃን ሆኖ አይናገርም እንጂ ለትልቅ ሰው ራሱ ከባድ ነው ኪንታሮት። እና ሐኪም ቤት ወስደነዋል፣ በባህልም ሞክረናል፣ የተለያየ ቦታ ሞክረናል። ግን መጨረሻው ምንድን ነው የሆነው? በኦፕራሲዮን ይወጣል የሚል ውሳኔ የተሰጠን። እዛ በቃ መብርሃን ደጅሽ ረግጫለሁ፣ አምኜሽ መጥቻለሁ፣ ስለት አታስነኪብኝ፣ በቃ የአደራ ልጅ ነው፣ አደራዬን እንድጠብቅ እርጅኝ አልኳትና ቁጭ ብዬ ለብቻዬ ተነጥዬ፣ እኔ ካለፈ በኋላ ሳስበው ነው አሁን ላይ የሚገርመኝ፣ ለብቻዬ ተነጥዬ እመቤቴ እኔን የምትመለከተኝ በቃ ለብቻ የምትመለከተኝ ይመስለኝ ነበር የዛን ቀን። እሱም ደጇ ላይ ይሯሯጣል፣ እዛው ስውሯ ማርያም ማለት ነው። ሰው ይመሰክራል፣ ከካንሰር ዳንኩኝ፣ ከብዙ አይነት ነገር ዳንኩ፣ እመቤቴ ይሆንልኛል፣ እኔስ እንደነሱ ይሆንልኛል፣ የዛሬ ወር ቆሜ መሰክር ይሆን? ህዳር ላይ ነው የሄድኩት እና እንደዛ እንደሆነ ጸበል ተረጨን፣ ሁሉንም መርሃ ግብር አከናወንን። የዝክር ምግብ ሲወሰድ አልበላም አለኝ። እንደውም መጀመሪያ አልበላም አለኝ። ከዛ ጸበል ተነከር ምናምን ቅባ ቅዱሱን ቅቤ እምነቷን ይዤ ወጣ ማለት ነው። ከዛ ተኝቶ ነበረ መኪና ውስጥ፣ የሆነ ሰዓት ነቃና ራበኝ አለኝ። ከዛ ጥርግ አድርጎ በላ። በፌስታል ይዤለት ነበረ።
እምቢ ያለውን
እምቢ ያለውን ጥርግ አድርጎ በላና ተመልሶ ተኛ። ከዛ ወደ ቤት ከተመለስን በኋላ ቁጭ ብለን ፖፖ አለኝ፣ እማ ፖፖ አለኝ። ከዛ ሰጠሁትኝ። ሰጥቼው ከተጠቀመ ከጨረሰ በኋላ እኔ ለእህቴ እየላኩ ነው እንዲህ ሄደን ምናምን እያልኩ ፎቶ እየላኩ ነው ቁጭ ብዬ፣ እጠቢኝ ጨረስኩ አለኝ። እዛ ላጥቦ ስል እንደተለመደው እንትን ስል የለም፣ ይወጣ ነበር ከዚህ በፊት። በቃ የልቤ ትርክክ ነው ያለው። እንደሆነ አምኜ ስለሆነ የሄድኩት እመብርሃን አደረግሽው ነው ያልኩት። በቃ ሆነ። እስቲ እንትን እህ በል እስቲ አምጥለዋለሁ ማለት ነው። ምንም የለም ይለኛል። ቁም ምናምን ብዬ ፖፖ እንዲህ ሳረገው ለብቻው ወጥቷል። ጥቅልል ያለ ነገር።
ምን ስጋ ነገር ነው?
ብድግ ሳረገው ስጋ ነገር ነው። በቃ ይሄ ጉበት ነው የሚመስለው፣ ቀይ ነው የተጠቀለለ ነው። በቃ እንደ እብድ ነው ያደረገኝ። ምልክ መንፈሰ ደካማ ነን ሰዎች ስንባል ይሆናል ብለህ አታስብም። አምኜ እኮ ሄጃለሁ፣ ግን በአንድ ቀን በጣም ከባድ ነው። ጠዋት ደጇን ረግጬ ማታ ሆነልኝና በቃ እንደ እብድ ነው የቀየረኝ። ብሎኩን ኮንዶሚኒየሙን እየጮኩኝ በቃ እመቤት ያደረገችልኝ፣ ስውሯ ማርያም ያደረገችልኝ፣ ዳነልኝ እያልኩ እያለቀስኩ ጮኻለሁ ማለት ነው። ከዛን ቀን ጀምሮ በቃ እስካሁን ምንም ነገር የለም። ምንም። አሁን እንግዲህ 2 አመቱ የ7 አመት ልጅ ሆኗል። እናቱም መታ አደራዬን በስነ ስርዓት አስረክቤያለሁ። እግዚአብሔር ይመስገን።
እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። እንግዲህ ከዚህ በላይ ምስክርነት ምን አለ በእውነት ማለት ነው። እና በእምነት የምናደርገው ነገር ሁላ በእግዚአብሔር ዘንድ ትልቅ ተቀባይነት አለው። አምነን እግዚአብሔር ይፈውሰኛል፣ እግዚአብሔር ያድነኛል። ዛሬም ቢሆን በጸሎት በስግደት ውስጥ ያለን እህቶቻችን፣ ወንድሞቻችን ሁላችንም ማንኛውም አይነት ነገር በሕይወታችን ይደረግም አይደረግም አምነን ግን እግዚአብሔርን መከተል ነው ያለብን። በእምነት የማናደርገው ነገር ዋጋ ስለሌለው ማለት ነው። ስለዚህ እንግዲህ እህታችን በወንድሟ በተሰጣት፣ በአደራ ልጇ በተሰጣት ላይ የተደረገውን ነገር እንግዲህ በዚህ መልክ ትናገራለች እና እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም አሁንም ሁላችንን ትፈውሰን። በእውነት እግዚአብሔር ትልቅ ስራ እየሰራ ብዙ ሰዎች እንዲማሩ፣ እንዲለወጡ፣ እንዲያውቁ እግዚአብሔር አምላካችን በተለያየ መንገድ እያስተማረን እያሳየን ይገኛል እና በእውነት እግዚአብሔር አምላካችን የተዘጉ ጉዳዮቻችንን፣ የተበላሹ ነገሮቻችንን፣ ማንኛውንም ነገር በሕይወታችን የተበላሸውን ነገር እግዚአብሔር አምላካችን በእውነት ያስተካክልልን። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ ከሁላችን ጋር ትሁን። በእውነት ለተቸገርን፣ ለተጨነቅን፣ በመከራ በጭንቀት ውስጥ ላለን፣ በሀዘን ውስጥ ላለን እመ አምላክ ወደ ቤታችን ወደ ኑሯችን ትቅረብልን። በእውነት በጣም ደስ የሚል ነው። ሁላችሁም እመቤታችን ቅዱሳኑ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ነገር መመስከር እንዳትረሱና ሁላችንም በዚህ አይነት መንገድ ውስጥ ልንሄድ ይገባል። ወደ ቀጣይ ቪዲዮችን እንሄዳለን።
ይህን ሁሉ ችግር ምስቅልቅል ያመጣው፣ የቤተክርስቲያንን ችግር ያመጣብን የትኞቹ ዋና ዋና ስርዓቶች፣ ሶስት ስርዓቶች ተጥሰውብናል። የመጀመሪያው የክህነት ስርዓቱ፣ የክህነት ስርዓቱ በአባቶቻችን በአበ ሐዋርያት የነበረው ስርዓት የመጣስ አዝማሚያ አሳይቷል። በዚህ ምክንያት እግዚአብሔር ተቆጥቷል ብዬ አምናለሁ። ይሄ የቤተክርስቲያን ስርዓት፣ የቤተክርስቲያን ክህነቱ፣ ምስጢረ ክህነቱ የቤተክርስቲያን ማስቀጠያ ነው። ውሉደ ቤተክርስቲያን የምናገኝበት ነው። ስለዚህ ቀናኢ ነው ክርስቶስ ማለት ነው። በዚህ ስርዓቱን ካፋለስንበት እና በምንድን ነው የተፋለሰ ካለን የመጀመሪያው ያው ሁላችንም የምናውቀው ዘረኝነት ነው። በዘረኝነት ክህነት አይሰጥም። ክህነቱ ወደ ዘረኝነት ተስቧል። አንደኛው ይሄ ነው። ሁለተኛው በአልባሳት ስርዓታችን ቄሱ፣ መነኩሴው፣ ዲያቆኑ ከጵጵስና በጵጵስናም ደረጃ ስናየው ጳጳስ፣ ሊቀ ጳጳስ የሚባላል እና አለባበሳችን ሁላችንም እንደው ገደል የገባበት ሁሉ በክብሩ የማይለብስበት ነገር ይታያል። ሶስተኛው ደግሞ በአርአያነት ሆኖ በመገኘት፣ በማውራት ወይም ደግሞ በመስበክ ሳይሆን የሰበክነውን በመኖር ችግር አሳይተናል።
በዚህ ምክንያት ክህነቱ ችግር ጥያቄ ላይ ወድቋል ማለት ነው። ይሄ አንደኛው። ሁለተኛው የወንጌል ስርዓታችን ተጥሷል። ምን ማለት ነው? ወንጌል እውነት ናት። እውነት ደግሞ ክርስቶስ ነው። ስለዚህ እውነት እሱ ስለሆነ ሐሰት ሲነገርበት ቀናኢ ነው በዚህ ማለት ነው ክርስቶስ። ይህንንም ጥሰነዋል። እንዴት ነው የጣስነው ካልን ወንጌልን ትተን ገንዘብ ነው የሚሰበከው። አሁን በየቤተክርስቲያኑ ብንሄድ ለወንጌል ቦታ አይሰጥም። ለምንድን ነው የሚሰጠው? ለገቢ ማሰባሰቢያና ለመሳሰሉት። ይህን ቀድሞ የሚመጣውን መንግስቱን እና ጽድቁን እሹ ነው ያለው አይደለም? ግን እኛ የምናስቀድመው ያንን አጠር አድርገን ወደ ሌላ እንወስደዋለን። በገንዘብ ስርቆት አጋጥሞታል። ስብራት ነው፣ የወንጌላችን ስብራት ነው። ሌላኛው በዝና ምኞት ደግሞ ተሰብሯል ወንጌላችን። ዝነኛ ወደ በመሆን ህዝብ ካልተሰበሰበ አልሰብክም የማለት ሁለትም ሶስትም እያለ መጽሐፉ፣ እኛ ግን በህዝብ በአደባባይ በተጨናነቀ ማስተማር እንደ ዝነኛነት እንደ አምልኮ ጣዖት ማለት እኮ ነው። ይሄ ደግሞ እግዚአብሔርን አስቆጥቶታል ማለት የወንጌል ስርዓታችን ከስርዓት ወጥቷል። ሶስተኛው የቅዳሴ ስርዓታችን ዋናውና መሰረታዊ፣ ያው እንደምናውቀው ክህነት እንወስዳለን። ክህነት ከወሰድን በኋላ ማስተማር ነው። ካስተማራችሁ በኋላ ደግሞ ምንድነው? አጥምቃችሁ አቁርቧቸው። መደምደሚያው ቅዳሴ ነው። የቅዳሴ ስርዓታችን ምን ላይ ነው ያለው የሚለውን ደግሞ ብናይ አሁንም ደግሞ በጣም ችግር ላይ ነው ያለ ነው ማለት ነው። ተሰብሯል። መስቀል ላይ መስዋዕት ሆኖበታልና መስዋዕቱ ክርስቶስ የሚሰዋበት ስርዓተ ቅዳሴው ከተቆነጻጸለ አሁንም በዚህ ስብራት አጋጥሞናል ማለት ነው። እነዚህ ሶስት መሰረታዊ ነገሮች ጎድሎናል። ዮሐንስ አፈወርቅ ምንድን ነው የሚለው? ክህነት ካህን ሰው ሲወድቅ ስለ ክህነቱ አይደለም የሚታሰበው፣ ከዛ ባሻገር ይላል። ከዛ ባሻገር የእሱ መውደቅ የሌሎቹ መንኮታኮት ነው።
ውድ ቤተሰቦቼ እንዳዳመጣችሁት ነው እንግዲህ ይህ አሁን አባታችን የተናገሩት ነገር በቤተክርስቲያናችን ውስጥ በተለያየ አጋጣሚ ስናወራው ስንናገረው የከረምነው ጉዳይ ነው። ከዚህም በላይ በጣም ብዙ ከባባድ ጉዳዮች በቤተክርስቲያን ውስጥ ይደረጋሉ። እግዚአብሔር በእውነት ቤተክርስቲያናችንን ይጠብቅልን፣ ምዕመናን እግዚአብሔር ይጠብቅልን፣ ሀገራችንን ኢትዮጵያን እግዚአብሔር አምላካችን በእውነት ይጠብቅልን። ምክንያቱም ዛሬ በተለያየ መንገድ በድብትርናው፣ በስርማሽነት፣ በቅጠል በጣሽነት በቤተክርስቲያን ስር ተቀምጠው የቤተክርስቲያን ካህናት መስለው በቤተክርስቲያን ስር የተቀመጡ ትውልዱን እያደነዘዙ በብዙ መንገድ በመከራና በችግር ውስጥ እንድናልፍ እያደረጉ ነው ያሉት። ብዙ አይነት ነገሮች ቤተክርስቲያን ውስጥ ይገኛሉ። የቤተክርስቲያንን ስርዓትና ቀኖና፣ ዶግማ፣ እያንዳንዷን ትውፊቷን፣ ስርዓቷን በቤተክርስቲያን ውስጥ የሚገኘውን ነገር እያፋለሱ እያበላሹ በማያስፈልግ መንገድ እንዲሄድ የሚያደርጉ ቅብአቶች፣ እነዚህም ተሐድሶች፣ እንደዚሁም ደግሞ ስርማሽ ቅጠል በጣሽ ደብተራዎች፣ አረማዊ ደብተራዎች የምንላቸው እነዚህ በየቤተ ክርስቲያኑ ምንፍቅናን የሚዘሩ ክፉ ሰዎች በየቤተ ክርስቲያኑ ውስጥ ተቀምጠው ዛሬ የዲያብሎስን ስራና ዓላማ በቤተክርስቲያናችን ላይ እያካሄዱ ይገኛሉ። ስለዚህ እግዚአብሔር አምላካችን በእውነት ሁላችንን የሚጠብቀን፣ ለአባታችን እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። ንጹሕ ካህናትን፣ ንጹሕ የእግዚአብሔር አገልጋዮችን እግዚአብሔር አምላካችን በቤታችን፣ በቤተክርስቲያናችን፣ በሀገራችን እግዚአብሔር አምላካችን ያኑርልን። ስለዚህ ልንበረታ ልንጠነክር ይገባል። ሁላችንም በጉዟችን በመንገዳችን ውስጥ ጠንካራ መንፈሳዊ ሕይወትን ልንገነባ ይገባል። ውድ ቤተሰቦቼ
ሳልመክርም አላልፈው ግን እባካችሁን ሰንበት ተማሪዎች የግዴታ እኛን ስሙን አይደለም። እኔም ራሴ እኮ ብዙ የምሰማው ትምህርት አለ፣ ሌላ ጉድለት አለብኝ። እኔም ስህተቴን አርማለሁ በጣም ብዙ ነገር። ግን ግዴላችሁ ጥግ አትያዙ፣ ጽንፈኛ አትሁኑ፣ ጭፍን ጥላቻ አይኖርባችሁ። በቃ ነገሮችን ቀለል አድርጋችሁ በተለያየ አይነት መንገድ አቅጣጫ እኛ ቤት ውስጥ ምን ይመለክ ነበረ፣ አባዬ ማን ነው፣ እናቴ ማን ናት፣ በቤተሰቦቻቸው ውስጥ ምን ነበረ፣ እኔስ ምን ማድረግ አለብኝ፣ የቀረበኝ ወንድ ማን ነው፣ መስተፋቅር ተልኮብኝ ይሆን አላቅም፣ ቡዳስ ገብቶብኝ ይሆን አላቅም፣ እስቲ ልሞክር ብላችሁ መስገድ። እንደው ልሞክር አይባልም እንጂ ግን እስቲ ይሄን ሊኖርብኝ እኮ ይችላል ብሎ መስገድ ነው፣ መጸለይ ነው፣ ለእግዚአብሔር አምልኮ ማቅረብ ነው። ክርስትና ሕይወትን መንፈሳዊ ሕይወት አድርጎ መኖር ነው። ክርስትና ሕይወት መንፈሳዊ ሕይወት ከሌለው ልማዳዊ ምልልስ ነው የሚሆነው እና serious የሆነ ክርስትና ሕይወት ኑሩ እስቲ። ጊዜውም እኮ አልቋል እኮ። መኪና ቢገጭህ ትን ብሎ ብትሞት እንደተጣመምክ ትሞታለህ። ቤተክርስቲያን መጥተህ ስታገለግል እንዳላገጥክ ትሞታለህ። አገልግያለሁ ብለህ ክንፍ አብቅለህ የምትበር መስሎ ነው። የእጅን የስራህን ነው የምታገኘው። ሁልሽም ሁላችንም እኔም ጭምር ሰንበት ትምህርት ቤት ውስጥ በቀናነት ያገለገለ ወደ ዓለም ሲወጣ የዛኑ ፍሬ ያገኛል። በሰንበት ትምህርት ቤት ውስጥ ምን አይነት ማንነት ኖሮን በየትኛው አይነት ገንዘብ የምትሰርቅ ሁን፣ ነገረኛ ሁን፣ ተንኮለኛ ሁን፣ የአንዱ ሰንበት ተማሪ መለወጥ ላንተ ምን እንደሆነ በምን መንገድ እንዳደግክ እንዴት ብለህ እንደኖርክ ራስህ ነው የምታውቀው፣ ወይም ራስሽን ነው የምታውቂው። ወደ ዓለም ወደ ስራ ወደ ውጭ ሀገር ስትሄዱ ያንን ውጤት ነው እዛ ጋር የምታገኙት። የእጅህን ነው የምታገኙት። የአፍህን ፍሬ ትበላለህ ማለት ነው። ፈሪሃ እግዚአብሔር ኖሮብህ ከኖርክ እንደዛው ነው የምታገኘው። ደፋር ሆነ ከኖርክ ከተደፋፈርከው እግዚአብሔር ላይ ከተነሳሳበት against አመፀኛ ከሆንክበት ልክ እዛው ደግሞ የሚያምፁብህ ልጆች ትወልዳለህ። የሚያምፅብህ ስራ አስኪያጅ፣ የሚያምፅብህ life፣ የሚያምፅብህ ኑሮ ውድነት ይመጣብሃል። ፍሬህን ነው የምታገኘው ማለት ፍሬሽን ነው የምታገኘው ማለት ነው። እና ሰንበት ትምህርት ቤት እጅ በእጅ ነው የሚገርማችሁ። ለምን ብትሉ በነፃ ነው የምታገለግሉት። ደሞዝ የለውም። ማንም አስገድዷችሁ አይደለም የምትመጡት። ዩኒፎርማችሁንም ቦርሳችሁንም ጣል አድርጋችሁ ወደ ሰንበት ትምህርት ቤት ነጠላ ለብሶ መዝሙር ደብተር ይዞ ሱክ ሱክ አጀንዳውን ይዞ ይሄዳል። ማን አስገድዶት ነው? ህሊናው ልቦናው ማገልገል ፈልጎ አይደል? ሄዶ ግን እንዴት ሰው ለመባረክ ሄዶ እንዴት ይረገማል? ለመባረክ ሄዶ እንዴት ይቀሰፋል? ልክ ቁልቢ ገብርኤል የሚሄዱ ሰዎች ቁልቢ ገብርኤል ለመሳለም እየሄዱ ቢራ ጭነው ይሄዳሉ። ወይም ደግሞ እዛ ሄዶ ዳንኪራ ይረግጣሉ። በየ night club ኡ በየመጠጥ ቤቱ እየገቡ የሄዱት እኮ ገብርኤልን ብለው ነው። ልክ ሰንበት ትምህርት ቤቱ እንደዛ ነው የሆነው። ለመባረክ ሄደው ግን ሄደዋል፣ ግን የሉም። ስጋቸው ነው የሄደው እንጂ አይምሯቸውና ህሊናቸው እቤት ውስጥ ነው ያለው። ወይም ደግሞ ለመባረክም ለማገልገልም ሄደዋል። በሰንበት ትምህርት ቤት ውስጥ ያለው አገልግሎታቸው ግን ፍሬያማ አይደለም። ፍሬ የለውም። ዝም ብሎ ሱኩ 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 ማለት ነው በቃ። እና በነፃ ስለምናገለግል ሰይጣን ወጥሮ የሚይዘው ደሞዝ የሌለው ደሞዛችን ይሄ አገልግሎት ቅድም ያልኳችሁ ነው። ስንወጣ ወደ ትዳርና ወደ ስራ፣ ወደ ውጭ ሀገር፣ ወደ ክፍለ ሀገር፣ ወደ ሆነ ዓላማ ስንሄድ ነው ፍሬው የሚታየው። እዚሁ እያገለገልክ አታየውም ፍሬህን። ስትወጣ ነው የምታየው። ነፃ ነው ደሞዙ የሚከፈልህ ስትወጣ ነው። ካህን ዲያቆን ደሞዙ እዛው ነው የሚከፈለው። የብርም ደሞዝ አለው፣ የአገልግሎት ደሞዝ ይኖር አይኖር አላውቅም። ለምን እቤቱ ይስገድ አይስገድ ስለማላውቅ። ሰንበት ተማሪ ግን የገንዘብም የለውም የሌላም፣ በቃ አንድና አንድ እግዚአብሔርን ለአገልግሎት ይሄዳል፣ ታቦቱን ያገለግላል። ከዛ ልክ real life ሲጀምር ፊት ለፊት ይገናኛል። ድሮ በቤቴ ምን አድርገህ ነበር፣ ምን አድርገሽ ነበር? ከዛ በልጆቹ ያገኘዋል፣ በራሱ በህይወቱ ያገኘዋል። እግዚአብሔር ሆይ ከዚህ ያውጣን። በእውነት ጥሎ አይጥለንም ታቦቱ። እግዚአብሔር ይምራል፣ መሐሪ ነው። ሱባኤ የምትገቢ ከሆነ፣ ንስሐ የምትገቢ ከሆነ፣ በዛ በሰንበት ቤት ውስጥ የነበረው life ምን ይመስል እንደነበር እያሰብሽ የምትጸጸች ከሆነ እግዚአብሔር ሊምርሽ ይችላል። እሰየው፣ ጥሩ ነው። በልጅ ላይ ልጅ፣ በሰላም ላይ ሰላም፣ በፍቅር ላይ ፍቅር ተደራርቦ ይስጣችሁ። ግን አሁንም ልባችሁ ትዳር ውስጥ መሆናችሁ የምታላግጡ ከሆነ፣ አሁንም የምትተራረቡ ከሆነ፣ አሁንም በሰንበት ቤት በአገልግሎት ስም በመንፈሳዊ ቋንቋዎች መሰዳደብ፣ መተራረብ፣ ተንኮል ምናምን ካለ አልሸሹም ዞር አሉ። ታጥቦ ጭቃ ነው፣ አድሮ ቃሪያ ከርሞ ጥጃ ነው የሚባለው ነው የምንሆነው። እዛው ነን ያለነው ማለት ነው። እና እግዚአብሔር ልቦና ይስጠን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ ሌሎችን ቪዲዮችን እንደዚሁ የሚያነቁ፣ የሚያበረታቱ፣ ሕይወታችንን ኑሯችንን የሚቃኙ፣ የሚያበረቱ፣ የሚያጠነክሩ፣ መንፈሳዊ ሕይወታችንን ከፍ የሚያደርጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በየትኛውም አይነት ፈተና ህይወት ውስጥ ያለን በመከራ በጭንቀት ውስጥም ብንሆን እግዚአብሔር አምላካችንን እያመሰገንን በጸሎት በስግደት እየበረታን ጉዟችንን ልናደርግ ይገባል። ይህንን ቪዲዮ ከወደዳችሁት ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ። በ comment ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ መጻፋችሁን እንዳትረሱ። እግዚአብሔር አምላካችን በያለንበት እግዚአብሔር አምላካችን ይባርከን፣ ይቀድሰን፣ ያበርታን፣ ያጠንክረን፣ ይቆየን። አሜን።